እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር እስከ ብርሃነ ትንሣኤው በፍስሐ ወሰላም። ሰላም እግዚአብሔር ይብዛላችሁ የክርስቶስ ቤተሰቦች፣ የማኅበረ ተዋሕዶ ዘኦርቶዶክስ መምህራን ወንጌል አባቶቻችን፣ እንዲሁም ይህ ድምፅ የሚሰማችሁ የማኅበሩ አባላት፣ ንዑሳን ማኅበራት፣ ሌሎችም በኢትዮጵያ ውጭም በኢትዮጵያ ውስጥም ያላችሁ የተዋሕዶ እምነት ተከታዮች እንኳንም ለብርሃነ ትንሣኤው በሰላም አደረሳችሁ እላለሁ። እግዚአብሔር አምላክ በዓሉን የበረከት በዓል ያድርግልን። ቁጣውን በትዕግስት መዓቱን በምሕረት ይለውጥልን። ይህን የምንሰማውን የመከራ ዘመን አሳልፎ ሁላችንም እግዚአብሔር አምላክ በጎ ሀሳባችን፣ መቼም ሰው ሲያስብ ክፉም በጎም ነውና በጎ ሀሳባችን ሁሉ አስፈጽሞ ያው ለንስሐ ሞት ያብቃን። ሁላችንም እንኳን አደረሳችሁ ብያለሁኝ። ከዚህ ጋር ተያይዞ ያው እንግዲህ ይቺ ወቅት ሰሙነ ሕማማት ብለን አቆይተናታል። ሰሙነ ሕማማት እያልን ይዘናት ሰንብተናል። ታሪኮቹንም ባለን አቅም ተርከናል። ዛሬ ምናልባት ከድካምም ከምንም አንጻር ያው ትረዱኛላችሁ ብዬ አስባለሁኝ። ትናንት ደክሞኝ ስለነበረ ጧትም አልተመቻቸምና እችን ዕለተ ቅዳሜንና ዕለተ እሁድን አጠር አድርጌ በአንድ record ለማቅረብ ትንሣኤንና ቅዳም ስዑርን ለማቅረብ እሞክራለሁ። እንግዲህ ያው ይቺ ሕማማቷ ያለፍናት አምስቷም ቀን እንደሚታወቀው የ5500 ዘመን የመከራ ዘመንን የምናስታውስባት ናት። ያው እንግዲህ ከሰኞ አንስታችሁ እስከ እዚህ ድረስ የመከራ ቀን ያው ትልቁ ጾም አብይ ጾም በሶስት ያው የተከፈለ መሆኑን ያው እንግዲህ ሁላችንም አይተነዋል ማለት ነው። ይህ ጾም በሶስት የተከፈለ ሆኖ ነገር ግን የጾሙ ድምር ሁሉም ያው በታሪክ ደረጃ በአስተምሮ ደረጃ እንደዛ ብናየውም አጠቃላይ ግን ያው በአጠቃላይ ይዘቱ 55 ቀንን የሚመዝን ነው ወይም ደግሞ የሚያክል ነው ማለት ነው። 55ኛ ቀን ነች እቺ ቅዳሜ 55ኛ ቀን። ያው ጾም ከገባበት አንስታችሁ ስትቆጥሩ እስከ ዛሬው ዕለት ድረስ 55 ቀን ይሆናል። ይህ 55 ቀን የ5500 ዘመን ፍጻሜ ምሳሌ ነች። መፈጸሚያዋ እንግዲህ በ5555 በ5500 ዘመን ነው እንግዲህ ሲፈጸም ነው መጥቶ ያዳነና የዛ ምሳሌ ነው። ይህ ጌታችን ለአዳም የሰጠው ተስፋ ነበረ። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እሞለተ ወለትከ ወእድህክ ውስተ መርህብከ ብሎ በዚህ በመጽሐፈ መነኮሳት እንደተገለጸው በአምስት ቀን ተኩል ከልጅ ልጅ ተወልጄ ከሰማየ ሰማያት ወርጄ በአጭር ቁመት በጠባብ ደረት ተወስኜ እመ አበ እያልኩኝ አድጌ መከራ ተቀብዬ እንደ ሰው በየጥቂቱ አድጌ እታደግሃለሁ አድንሃለሁ ሲል ለአዳም በሰጠው የተስፋ ቃል መሰረት ያው 5 ቀን ተኩል ተብላ የተገለጸችው ዘመነ ኦሪት ወይም ደግሞ የመከራው ዘመን 5500 ዘመን ነበረ። እሱ ሲፈጸም እንግዲህ የመጨረሻዋ ቀን እቺ ዕለተ ቀዳሚት ናት። ሰሙነ ሕማማትን እንዲህ አሳልፈን የመጨረሻው 55ኛዋ ቀን ነች እቺ ቀን ማለት። እንግዲህ በሌላ አገላለጽ የሱባኤዋ መጨረሻ ነች እቺ ቀን። አባቶቻችን ብዙ ስያሜ ይሰጧታል። ቅዳሜ እንግዲህ 55ኛዋ ቀን ናት ስንል ያው የሱባኤው መጨረሻ ናት። ለዚህች ዕለት ጌታ በመቃብር ከመዋሉ በቀር ሌላ ብዙ ታሪክ የለም። ያው መድኃኒታችን ኢየሱስ ክርስቶስ ግን በዚህች ዕለት በመቃብር ውስጥ ስኩብ ሆኖ ውሏል። ያው ትናንት በ11 ሰዓት ተቀበረ፣ አደረ፣ ዛሬም ዋለ።
ያድርና 6 ሰዓት ላይ ሙስናና መቃብርን ድል ነስቶ ይነሳል ወይም ተነሳ ብለን የምንለው በዛ ነው። ዞሮ ዞሮ ይቺ ቀን ያው ቅድም እንደገለጽ ነው 5500 ዘመን ለአንድ መቶ ሲካፈል 55 ይሆናል። 55 ይሆናል። 100 ነገር ተብለው የተቆጠሩት ደግሞ መላእክት 99 ነገድ ናቸው። አዳም ወይም የአዳም ልጆች እኛ ደቂቀ አዳም አንድ ነገድ ሆነ 5000 ማነው 100 ነገድ እንባላለን። ስለዚህ ስንካፈል ያው 555 ይደርሰናል ማለት ነው። 5500ን ለ100 ስናካፍለው ማለት ነው። በዚህ ምክንያት ይቺ ቀን ያው 55 ቀን የኛ የተሰጠንን ሱባኤ፣ የተሰጠንን ጾም፣ የተሰጠንን የመከራ ዕለት አሳልፈን ይቺ የሱባኤዋ መጨረሻ አድርገን የምናስባት ቀን ነች ማለት ነው። ከዚህ በተለየ መልኩ ያው አምስቱን ሰሞነ ሕማማት የጌታችን የመድኃኒታችን ኢየሱስ ክርስቶስን መከራ እናስብባቸዋለን። በስርዓተ ማህሌታቸውም በዜማቸውም ስናስብ ቆይተን ይችን ግን ያው በዚህ መልኩ አይተን እንትን እንላታለን ማለት ነው። ሌላው በብሂለ አበው በአባቶቻችን አነጋገር ይቺ ቀን ቅዳም ስዑር ትባላለች። የተሻረችዋ ቅዳሜ ትባላለች። ያው ሰንበትን አክብሩ የሚል ትእዛዝ ተሰጥቶን ነበር አይደለ? ሁላችንም እንደምናውቀው ሰንበትን አክብሩ የሚል ትእዛዝ ተሰጥቶን ነበር። ግን በዚህ ዕለት ጌታችን ኢየሱስ ክርስቶስ 33 ዓመት ከ3 ወር ከ14 ቀን ይላሉ አባቶቻችን በዚች ምድር ላይ ሲያስተምር ሰንበትን አክብሩ እያለ ነው ያስተማረው። ከአስርቱ ትእዛዛትም አንዱ ሰንበትን ማክበር ነው። ታዲያ የመጀመሪያዋ ሰንበት ዕለተ ቀዳሚት ነች። ጌታችን 22ቱን ስነ ፍጥረት ፈጥሮ ያረፈባት ዕለት ነች። ይቺ ዕለት ሰንበትን አክብር፣ ሰንበትን ትቀድሰው ዘንድ ይገባሃል ብሎ እሱም በሙሴም በኦሪቱ ጽፏታል። ዕለተ እሁድ ያው ጽንሰቱም ልደቱም ትንሣኤውም በሚቀጥለው ምጽአቱ የሚከናወንባት ስለሆነ በዛ መልኩ ሁለቱን ሰንበት እናከብራለን። ይቺ ዕለተ ቅዳሜ ግን ተሽራለች። ለምንድን ነው የተሻረችው? በምን መልኩ ነው ብለን ስናስብ የማይጾመው ተጾሞባታል። አሁን በዕለተ ሰንበት አይጾምም። በጾም መካከል እንኳን ቢሆን ጥሉላት ነው የማይበላው እንጂ እንጀራ፣ ሌሎች ምግቦች ከ3 ሰዓት በኋላ እንመገባለን። በዚች ዕለት ግን ይችን ዕለተ ሰንበት ግን ይችን ቀዳም ስዑር የተሻረችው ቅዳሜ የተባለችው ይቺ ግን ለምንድን ነው እናከፍላለን፣ እንጾማለን? ይህን አክፍሎት ደግሞ የጀመሩት እንደውም ከዕለተ ሐሙስ አንስተው ነው ይላል። ሌሎቹ ሐዋርያት ከገጠማቸው ሐዘን እረኛው ይመታል መንጋዎቹ ይበተናሉ በሚለው መሰረት ክርስቶስ ሲያዝ ሐዋርያት አንድም አልተገኙም። በየአካባቢው ቤት እየዘጉ ተቀምጠዋል። በመከራ ውስጥ ሆነዋል። ሰማይ ተደፍቶባቸዋል። ምድር ጨልሞባቸዋል። የአይሁድ ቤተሰቦች ልክ እንደ አባታቸው እንደ አለቃቸው እንደ ኢየሱስ ክርስቶስ እያሳደዱ እየፈለጓቸው ነው። በዚያን ጊዜ በመከራ ውስጥ ሆነው ያው ግን ያው እነሳለሁ ያለውን ተስፋ በማሰብ ተስፋ ያደርጉ ነበር። ትንሣኤውን ሳናይ ደግሞ አንበላም ብለው በተለይ እመቤታችን ቅድስት ድንግል ማርያምና መጥምቀ ማነው ወልደ ነጎድጓድ ዮሐንስ ፍቁረ እግዚእ የምንለው ሐዋርያው ቅዱስ ዮሐንስ ከሐሙስ አንስተው እስከ ጌታ ትንሣኤ ድረስ እህል አልቀምስም ብለው ቆይተዋልና ሌሎቹ ሐዋርያትም ከዓርብ አንስተው እንደየአቅማቸው ቆይተዋል። ለ3 ቀን ከተቀበረበት ዕለት አንስተው ለ3 ቀን ያው ሙስና መቃብርን አጥፍቼ እነሳለሁ ብሏል። እሱ ሳይነሳ አንበላም ብለው ጾመዋታልና ቅዳም ስዑር ትባላለች። ቅዳም ስዑር ትባላለች። ስለዚህ የተሻረችው ቅዳሜ ማለት እንደዚህ ነው። ያው የማይጾመው ሰንበት መጾም የማይገባው ተጾሞ ስለሚዋልባት የተሻረችው ቅዳሜ ትባላለች። ብዙ ጊዜ በገጠሪቷ ኢትዮጵያ የአረብ ውሃ የሚቀዱት እናቶቻችን ቅዳሜ ጧት ቄጠማ ወይም ለምለም ሳር ቄጠማ የምስራች እስከሚነገር ድረስ ያው በዚች እንትን ይሰራሉ፣ ይፈጫሉ ሁሉ። ይችን የተሻረች ቅዳሜ መሆኗን ለመያዝ ለማስታወስ ወፍጮ ሁሉ ይፈጫሉ፣ ይሽሯታል ማለት እንደዛ ይጠቀማሉ። ሌላው ለምለሟ ቅዳሜ ትባላለች። ለምለሟ ቅዳሜ ትባላለች። እንግዲህ ለምለሟ ቅዳሜ የምትባልበት በሁለት ምክንያት ነው። በእርግጥ አባቶቻችን በደንብ ይተነትኗታል። አንደኛው ከትናንት 11 ሰዓት አንስቶ ኢየሱስ ክርስቶስ በአካለ ሥጋ ወደ መቃብር በአካለ ነፍስ ደግሞ ወደ ሲኦል ወርዶ በሲኦል ያሉቱ ተፈተዋል። ከትናንት 11 ሰዓት አንስቶ። ለዚያ ነው ከ11 ሰዓት አንስቶ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብለን እንዘምራለን። እናመስግነው እናመስግነው እግዚአብሔርን ምስጉን ነው የተመሰገነ እንላለን። ይህን ምስጋና ያመሰገነችው እህተ ሙሴ ነች። በዚህ በኦሪት ዘጸአት ምዕራፍ 15 ከቁጥር 1 አንስታችሁ ስትመለከቱ እስራኤላውያን ልክ በሙሴ መሪነት ግብፅን የኤርትራን ባህር ከፍሎ በበትሩ ከፍሎ ሲያሻግራቸው ወደ ከነዓን ምድር እንዲገቡ፣ በአንጻሩ ደግሞ ጠላታቸውን የሚከተላቸውን ፈርዖንን በስጥመተ ባህር ሲያጠፋላቸው እናመስግነው እናመስግነው እግዚአብሔርን እናመስግነው ምስጉና የተመሰገነ እያሉ እህተ ሙሴ ከበሮ ይዛ እየዘመሩ ወደ የኤርትራን ባህር ተሻግረዋል። ልክ ደግሞ አሁን በሐዲስ ኪዳን እናታችን ቅድስት ድንግል ማርያም በአፋፈ መቃብር ወይም በመቃብሩ አፋፉና ጸሎተ እግዝእትነ ማርያም የሚባለውን ጸሎት ጸልያለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ወርዶ በአካለ ነፍስ ወርዶ ወፈቶሙ ለሙቁሃን የታሰሩትን 5500 ዘመን መከራ የጸናባቸውን አገዛዝ የጎዳቸውን የተረገጡትን በዲያብሎስ እጅ የተረገጡትን የተሰቃዩትን ፈቷቸዋል። ሲፈታቸው ሲኦል ተበርብራለች ማለት ነው። ወረሰዮሙ አጋዚአነ ይላል ቅዱስ ኤፍሬም በውዳሴ ማርያም በሰኞ ውዳሴ ማርያም በመጨረሻው ክፍል ላይ ነፃ የወጡ አደረጋቸው። መቃብርን በረበራትና እነሱ ደስ ተሰኝተው እንትን ይሉባታል ማለት ነው፣ ይዘምሩባታል። ይህ ከደስታ የበለጠ ለምለም የለምና። ሌላው ቄጠማ የሚዞርባት እንደውም በግዕዙ ቋንቋ ገብረ ሰላመ በመስቀሉ ትንሣኤው አግሃደ አግሃደ እያሉ ሊቃውንተ ቤተ ክርስቲያን ቄጠማ እየዞሩ ለሕዝቡ ያድላሉ። ይህ ትልቅ ምሳሌ ያለው ምን ማለት ነው? ገብረ ሰላመ በመስቀሉ ትንሣኤው አጋደ፣ በመስቀሉ ሰላምን አደረገ ትንሣኤውንም ገለጠ ማለት ነው። ትንሣኤውንም ገለጠ። ይህ ምሳሌ ያለው ትንቢቱ ትንቢት ይቀድሞ ለነገር እንዲል ትንቢቱ ይፈጸም ዘንድ እንደው ምሳሌ ያለው በጥንቱ በመጽሐፈ ኦሪት በዘመነ ኖህ ሰው ሁሉ ኃጢአት እየሰራ እምቢ በማለቱ ልክ አሁን እንዳለው ዘመን ከእንስሳ ወርዶ ከእንስሳ አንሶ በመገኘቱ ጌታችን ኢየሱስ ክርስቶስ ማን ነው? እግዚአብሔር ጥንት እግዚአብሔር ተብሎ ነው የሚጠራ በሶስትነቱ እግዚአብሔር አምላካችን ዓለምን አጠፋለሁ አንድ አድርጌ አጠፋለሁ ብሎ ከኖህ ጋር ተመካከረ። ከኖህ ጋር ተመካክሮ ኖህም የሚችለውን ያህል መከረ። አልመለስ አለ ህዝቡ፣ አልሰማም አለ። ማታለል ተረት ተረት መስሎት ነበረ። የኖህ ነገር ኖህ ለእግዚአብሔር የተናገረው ነገር ኖህ ደግሞ ለህዝቡ ሲናገር ተናገር ለህዝቤ ህዝቤን ይችን ምድር በማየ አይህ በንፍር ውሃ አጠፋታለሁ ብለህ ንገራቸው አለው። በሚነግራቸው ጊዜ ለነሱ ተረት ተረት ነበረ፣ ለነሱ እንቆቅልሽ ነበረ። ልክ አሁን ቤተክርስቲያን መምህራንን አዘጋጅታ መጻሕፍትን ጽፋ ስታስተምር ተረት ተረት የሆነባቸው ብዙ ዓለሞች አሉ። ያው ብዙ ጊዜ እንደ ተረት ተረት ሃይማኖት ተረት ተረት የሆነባቸው ሰዎች ምን እንደገጠማቸው እያየን ነው። የዛሬውስ በስጋ ነው፣ ነገ ደግሞ በነፍስ ምን እንደሚገጥማቸው ያው ሁላችንም የተጻፈውን አባቶቻችን እንዳስተማሩን መጠን እናውቀዋለን። እና በዚያን ጊዜ ዞሮ ዞሮ እግዚአብሔር ዘነበበ ቃለ እያጎንዲ ነውና የተናገረውን ቃል አያስቀርም አያዘገይምም ጭምርና ለ40 ዕለት 40 ዕለት ማለት ነው። 40 መዓልትና 40 ሌሊት 40 ዕለት ይባላል። መዓልት ቀን ነው፣ ሌሊት ሌሊት ነው። ሁለቱ ተደምረው ዕለት ይባላሉ። 40 ዕለት 24ቱ ሰዓት የ24ቱ ሰዓት ድምር ዕለት ይባላል። አንድ ዕለት ይባላል። ስለዚህ የዚህ ድምር የሁለቱ የመዓልትና የሌሊት ድምር የ12ና ሌሊቱ 12 ሰዓት ቀኑ 12 ሰዓት የዚህ ድምር 24 ሰዓት ነው፣ ዕለት ይባላል። 40 ዕለት ሌትም ቀንም ማለት ነው። ዝናብ ስምንቱ የውሃ መስኮቶች ሁሉ ጭምር ከታች እየፈሉ ከላይ ደግሞ የሰማይ መስኮት ተከፍቶ ዘንቦ አስጥሟቸዋል፣ አጥፍቷቸዋል። በዚያን ጊዜ ኖህ በመርከብ ያው እንደምናውቀው በታሪኩ ድኗል። ከዳነ በኋላ ለ55 ቀን ይሄን 55 ማለት ይሄን 55 ቀን ስታካፍሉት ወደ 30 ስታመጡት ማለት ለ150 ቀን እንጂ ይቅርታ 150 ቀን ምድር ያው ያ ሁሉ ዝናብ ቆይቶባታል። 5 ወር ማለት ነው በወር ስናሰለው ለ5 ወር ከቆየ በኋላ ሙሴ ማነው ኖህ ቁራን ላከ። ቁራ ዘው ተልከስክሶ ቀረ። ርግብን ላካት። ርግብን ሲልካት መጀመሪያው ቀን ተመልሳ አላሳርፋት ብሎ ተመለሰች። በሁለተኛው ቀን እንዲሁ፣ በሶስተኛው ቀን ነው የሚለው። በሶስተኛው ቀን በዚህ በኦሪት ዘፍጥረት ምዕራፍ 11 ስትመለከቱ ሙሉ ታሪኩን ታገኙታላችሁ። የቅጠል የወይራ ዝንጣፊ ይዛ ወደ ኖህ ተመለሰችና ሐጸ ማየ አይህ ነትገ ማየ አይህ ሐጸ ማየ መርገም ሀልቀ ማየ መርገም አለችው ይላል። የመርገም ውሃ ደረቀ፣ የመርገም ውሃ አለቀ፣ ምድሪቱ አሁን ማኖር ትችላለች ብላ ነገረችው። ምን ማለት ነው? ያው በእርግመታቸው በኃጢአታቸው ተረግመው ነው ያ መከራ የደረሰባቸውና በዚህ ምክንያት እንደዛ ብላ ምስራች ነገረቻቸው ለኖህና ለልጆቹ። ያንን ቄጠማና የወይራ ዝንጣፊ ለምለም የሆነ ሳር ይዛ አበሰረችው። ልክ እኛም ደግሞ አሁን አባቶቻችን መምህራን ለምለሟ ቅዳሜ ወይም ለምለሟ ዕለት የምንላት 5500 ዘመን የነበረው የመከራ ጊዜ አለቀ፣ ደቀቀ። ነፍሳትን ወርዶ በሲኦል ወርዶ ነፍሳትን አዳነ። ነፍሳት ተፈቱ። ወፈቶሙ ለሙቁሃን ታስረው በግዞት ስር ውስጥ የነበሩት ነፍሳት ተፈቱ። ስለዚህ የምስራች ገብረ ሰላም በመስቀሉ ትንሣኤው ጋር በደመ መስቀሉ ሰላምን አደረገ። ሞትም በሞቱ ሊሽረው ሰላም የታሰሩትንም ፈታቸው፣ ትንሣኤውን አወጀ ብለው አባቶቻችን ያው ቄጠማ ይዘው ይዞራሉ ማለት ነው። ስለዚህ በዚህ የተነሳ ለምለሟ ቅዳሜ ትባላለች ማለት ነው። የሱባኤ መጨረሻ ነች። የ5500 ዘመን ህልቀት ወይም ህልፈት ምሳሌ ነች። ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር የዋለባት ብቸኛዋ ዕለት ነች። እንደገና ለምለሟ ቅዳሜ ትባላለች። የተሻረችው ቅዳሜም ትባላለች ነው ባጭሩ። እንዲህ ከሆነ ይህን ያህል ስለ ቅዳሜ ካየን ዕለተ እሁድ ወይም ነገ ትንሣኤው እንግዲህ ከሕማማቱ ሳምንት ቀጥሎ ወይም ከሆሳዕና ቀጥሎ ይህ እሁድ ሌሊት ጌታ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል መድኃኒታችን ኢየሱስ ክርስቶስ ያው ሙስና መቃብርን አጥፍቶ የተነሳባት ዕለት ነች ማለት ነው። ነገ ያው መድኃኒታችን ኢየሱስ ክርስቶስ እንግዲህ እንደምናውቀው ሁላችንም ያው በሕቱም ድንግልና ዘእንበለ ዘርአ ብእሲ እናታችን ቅድስት ድንግል ማርያምም እንዳስረዳችን በሕቱም ድንግልና ነው የተጸነሰ። እኔ ወንድ ሳላውቅ እንዴት ይሆንልኛል? መልአኩ ገብርኤል ባበሰራት ጊዜ እንዴት ወንድ ሳላውቅ እንዴት ይሆንልኛል ይህ ነገር እንዘ ኢያእምር ብእሲ ነው ያለችውን። እዛ በኋላ እሱ እስመ አልቦ ነገር በቃ ሌሎች ነገሮችን በምድር ላይ የሆኑ ነገሮችን በፍጡር ደረጃ ሊሰበኩ የሚችሉ ነገሮችን ሁሉ አሳይቷታል። የደረቀውን ወጋግራ አለምልሞ ወይን ትርንጎ አብቦ አፍርቶ እንዲያይ በፍሬ አሳይቷታል። በዚህ ሁሉ አልበቃለው። እዛ በኋላ የመጨረሻው ግን ምንድነው? እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። ይሄ ነው፣ ይሄ ቃል ነው እንግዲህ ድንግል ማርያምን ያሸነፋት። ይሄ ቃል ለዘካርያስ ተነግሮ ነበር፣ ልጅ ትወልዳለህ ተብሎ። ያው እሱ ባለማመኑ ለ9 ወር ከ5 ቀን የልጁን ልደት እስከሚያይ ድረስ ዮሐንስ ተጸንሶ እስከሚወለድ ድረስ ዱዳ ሆኗል። ስለዚህ አለማመን ደግሞ ለእግዚአብሔር የሚሳነው ነገር የለም ብሎ በእግዚአብሔር መደራደር ምን እንደሚያመጣ ድንግል ማርያም ጠንቅቃ ታውቃለችና ቅዱስ ገብርኤል መጋቤ ሐዲስ መጥቶ ሲሰብካት እስመ አልቦ ድንግል ነኝ እኔ ኅቱም ነኝና እንዴት ይሄ ነገር ሊሆን ይችላል ስትለው እስመ አልቦ ነገር ዘይሳነው በሱ ጥበብ በፍጡር ደረጃ በመላእክነቱ ለዚያውም የሚሆኑትን ነገሮች ሁሉ አሳይቷታል፣ ለማሳመን ሞክሯል። የመጨረሻው ግን እስመ አልቦ ነገር ዘይሳነው ለእግዚአብሔር እንዲህ ነው የሚባለው። ክርስቲያን እንዲህ ነው የሚለው፣ ለእግዚአብሔር የሚሳነው ነገር የለም ብሏት ይኩነኒ በከመ ትቤለኒ ስትለው በሕቱም ድንግልናዋ ያለ ዘር ብእሲ ያለ ወንድ ዘር በሕቱም ድንግልና እንደተጸነሰ እንደተወለደ። የሚገርመው ሲጸነስም በሕቱም ድንግልና ነው፣ ሲወለድም ደግሞ በሕቱም ድንግልና ነው። ከተወለደ በኋላ እምድኅረ ወለደቶ ድንግልናሃ ተረክበ ነው የሚለው ቅዱስ ኤፍሬም። ከወለደችው በኋላ ድንግልናዋ ተፈቶ የለበትም፣ ህቱም ነው። እናታችን ቅድስት ድንግል ማርያም ቅድመ ጸኒስ ድንግል፣ ድህረ ጸኒስ ድንግል፣ ቅድመ ወሊድ ድንግል፣ ድህረ ወሊድ ድንግል የምንላትም ለዚያ ነው። ከመጽነሷ በፊት ድንግል፣ ከጸነሰችው በኋላ ድንግል፣ ሳትወልደውም ድንግል፣ ከወለደችው በኋላም ድንግል፣ ትናንትም ድንግል፣ ዛሬም ድንግል፣ ነገም ድንግል ናት የምንላት ከዚህ ነውና ምን ለማለት ነው? ያው መድኃኒታችን ኢየሱስ ክርስቶስ ድሮም በሕቱም ድንግልና ተጸነሰ። በኋላም ደግሞ በሕቱም ድንግልና እንደተወለደ ሁሉ ሙስና መቃብርን አጥፍቶ የተነሳው ባልተከፈተ በሕቱም መቃብር ነው፣ ወይም በዝግ መቃብር ነው። መግንዝ ፍቱልኝ፣ መቃብር ክፈቱልኝ አላለም። በዚያም አምላክነቱን ገልጧል ማለት ነው። አምላክነቱን ገልጧል። ያው ሙስና መቃብርን አጥፍቶ አምላክነቱን ገልጧል ማለት ነው። አምላክነቱን ገልጧል። በዚያን ጊዜ እንግዲህ የምናስባቸው አሉ። ማርያም መግደላዊትና ማርያም ባውፍልያ የጌታን ቅዱስ ሥጋ በተቆለፈው መቃብር ውስጥ ያለ መስሏቸው ወደዚያ መቃብር በሌሊት እየገሰገሱ ሄደው የተመለከቱትን እናያለን። በአጠቃላይ አንድ 10 የሚያክሉ ነገሮች ተከናውነዋል። በነገው ዕለት ወይም በትንሣኤ ዕለት ገና በጨለማ ለማርያም መግደላዊቷና ያው ለማርያም መግደላዊት ታይቷል። እጅግ በማለዳ ደግሞ ፀሐይ ከወጣ በኋላ ከገሊላ ጀምሮ ለተከተሉት ለሶስቱ ሴቶች ታይቷል። ለቅዱስ ጴጥሮስ ታይቷል። ሲመሽ ሲውል ኤማሁስ ሲጓዝም አጠቃላይ ከትንሣኤ እስከ ትንሣኤ፣ ከነገ ትንሣኤ እስከሚቀጥለው እስከ ዳግሚያ ትንሣኤ ድረስ ያው 10 ያክል ጊዜ ተገልጦላቸዋል። እስከ 10 ጊዜ ያህል ተገልጦላቸዋል። የነገው ግን በብዛት መግደላዊት ማርያም እና ማርያም ባውፍልያ የጌታ ሥጋ በተቆለፈው መቃብር ውስጥ ያለ መስሏቸው ወደዚያ እየተመለከቱ፣ በተለይ አንዷ ቅዱስ ዮሐንስ በምዕራፍ 21 ላይ እንደመዘገበልን በሚገርም ሁኔታ ያትታታል። ገስግሳ ሄዳ በመቃብሩ ላይ ተቀምጣለች። እዛ በኋላ የጌታ መልአክ ያው በመቃብሩ ላይ ተቀምጦ አግኝተዋለች። በዚያ ያው ማርያም መግደላዊትና ማርያም ባፉሊያ ጌታችን ቅዱስ ሥጋ በዚያ መቃብር ያለ መስሏቸው ከገሰገሱ በኋላ ወደዚያ እየተመለከቱ ሳለ የጌታ መልአክ ከሰማይ ወረደና ከኃይልና ከስልጣኑ የተነሳ ምድር በፊቱ ተንቀጠቀጠች ማለት ነው። ተንቀጠቀጠች። ቀርቦም ባዶውን መቃብር ከፈተው። እነሱ እዛ ሆነው ከተቆለፈው መቃብር አለ መስሏቸው ቅድም እንዳልነው መቃብር ክፈቱልኝ መግንዝ ፍቱልኝ ሳይል ተነስቶ ነበረ። መቃብር ክፈቱልኝ መግንዝ ፍቱልኝ ሳይል ተነስቶ ነበረ። እዛ በኋላ እነሱ እዛ ተቀምጠው ይመለከቱ ነበረ። መልአኩም ሲወርድ መሬት ተንቀጠቀጠች ነው የሚለው። ቀርቦም ባዶ መቃብሩን ከፈተው፣ ድንጋዩንም አንከባሎ በላዩ ላይ በድንጋዩ ላይ ተቀመጠ። እንግዲህ የመልአኩ መልክ እንደ መብረቅ ወይም እንደ ፀሐይ ብሩህ እንደ በረዶ ጻዳ ነበር። ወአልባሲሁኒ ጻዳ ይላል። ልብሱም እንደ በረዶ ነጭ ነበር እንዳለው ቅዱስ ሐዋርያ። ይኸውም ከእንግዲህ ወዲህ ዘመኑ የተድላ የደስታ ነው ሲላቸው ሰው በራሱ ስህተት ካልሆነ እሱን ሰውን አስገድዶ የሚገዛው የለም፣ ሰይጣን በሰው ላይ ስልጣን የለውም ሲል የደስታ ዘመን ነው። ለዚያ ነው 50ውንም ቀን ስንደሰት ሳንጾም ሳንሰግድ የምንቆየው ዓርብ ረቡዕ የሚባል የሌለው ከዚህ አንጻር ነውና ከእንግዲህ በኋላ ደስታ ነው ሲላቸው ጻዕዳ የሆነ ልብስ ለብሶ ታያቸው። ለመላእክት አካል ኑሯቸው አይደለም፣ በእኛ ቅድስና መጠን ነው የሚገለጹልን መላእክት። መላእክት አካል የላቸውም፣ መንፈስ ናቸው፣ ረቂቅ ናቸው። የሚጨበጥ የሚዳሰስ ግዘፍ ያለው አካል የላቸውም። ግን እንደኛ ነውና በረዶ የመሰለ ነጭ ልብስ ለብሶ ነበር ሲል ያው ይሄን የሚያመለክት ነው። ይኸውም ከእንግዲህ ወዲህ ዘመኑ የደስታና የፍስሐ ዘመን ነው አላቸው ሲላቸው ነው። ጠባቂዎቹ መልአኩን ከመፍራት የተነሳ ተናወጡ ወይም ደንግጠው እንደ በድን ሆኑ ነው የሚል። መቃብራን አቀብተ ሰላም ለመቃብሪከ መካነ ምስጢር ጎልጎታ አቀብተ መቃብር አይላፍ እንበለ ይስሙ ሰላም ለመካነ ምስጢር ጎልጎታ ቀዳሚ አዳም ዘተቀብረ ውስቴታ ኢየሱስ ክርስቶስ በረእከተ ኤልያስ ዘስራፕታ ሳይልኮ ምሕረትከ ይመግቡኒ መጽወታ ከማእገፋ ዘስሞ ሰላም ለትንሣኤከ እምድኅረ ዕለታት ነው እንጂ ክሌ አቀብተ መቃብር አይላፍ እንበለ ይስምዑ ቀርነ ጽዋኤ ታመንኩ ወተወከልኩ ቅድመ ኢየሱስ ክርስቶስ በኩረ ትንሣኤ ታመንኩ ወተወከልኩ ቅድመ ገጸ ኩሉ ጉባኤ ኪያከ አብ ወኪያከ ረዳይ አቀብተ መቃብር አይላፍ እንበለ ይስምዑ ቀርነ ጽዋኤ የሚለውን ነው። እንደው መልክ አይፈታም አይተረጎም፣ ግን መቃብርን የሚጠብቁት አቀብተ መቃብር አይላፍ መቃብርን እንበለ ይስምዑ ቀርነ ጽዋኤ ያን ንውጽውጽታ ያን መልአኩ ሲወርድ መንቀጥቀጡን መሬት ሲንቀጠቀጥ መሬት የተዋ በረዶ እንደ በረዶ ነጭ የሆነ ልብስ ለብሶ ሙስና መቃብርን አጥፍቶ ሲነሳ እነሱ ያ ሁሉ ሲሆን አይሰሙም ነበር፣ ታውረው ነበር ነው። መልአኩን ከመፍራታቸው የተነሳ እንደ ሞተ ሰው በድን ሆነው ነው እንጂ የተኛ ሰው እንደው ደንገጥ የሚያደርግ ጩኸት እንኳን ሲጮህ ይነቃ ነበር። እነሱ ግን ያስደነገጣቸው ምንድነው? የመልአኩ መውረድና የምድር መንቀጥቀጥ እንደ በድን አድርጓቸዋል። ምንም አይሰሙም አይለሙም። ስለዚህ መልአኩም መልሶ ሴቶቹን ግን እናንተስ አትፍሩ አላቸው። ከማን ወገን እንደሆኑ ተረድቶ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ እንደምትፈልጉ አውቃለሁና እንደተናገረ ሲያስተምራችሁ እንደነበረ ሲሰብክላችሁ እንደነበረ ተነስቷልና በዚህ የለም አላቸው። የተኛበትን ስፍራ ወይም የተቀበረበትን ቦታ የሐዲስ መቃብር ኑና እዩ፣ ፈጥናችሁ ሂዱና ከሙታን ተነሳ ብላችሁ ወደ ገሊላ ይቀድማችኋል፣ ከሙታን እንደተነሳ ሁሉ በገሊላ ይቀድማችኋል ብላችሁ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯችሁ ብሎ መልአኩ ለሴቶቹ ነገራቸው። መልአኩ ለሴቶቹ እንደነገራቸው ለደቀ መዛሙርቱ የመከራውን፣ የሞቱን፣ የትንሣኤውን ነገር አስቀድሞ ነግሯቸው ነበረ።
ለምሳሌ በፊልጶስ ቂሳሪያ ብዙ መከራ እንደሚቀበል፣ በሶስተኛው ቀን እንደሚነሳ በማቴዎስ ወንጌል ምዕራፍ 16 ቁጥር 21 ላይ፣ እንደገና ደግሞ በገሊላ ሲመላለሱ የሰው ልጅ ወልደ እጓለ እመሕያው ክርስቶስ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉታል፣ ይገድሉትማል፣ በሶስተኛው ቀን ግን ሙስና መቃብርን አጥፍቶ ይነሳል ሲል ቅዱስ ማቴዎስ በምዕራፍ 17 ቁጥር 9 ለአይሁድም በምሳሌ ሲነግራቸው እንደቆየ፣ ይህም ቤተ መቅደስ አፍርሱት፣ ካፈረሳችሁት በኋላ ግን እኔ መልሼ በሶስት ቀን አነሳዋለሁ ወይም እሰራዋለሁ እያለ ሲላቸው፣ ጌታ ኢየሱስ ክርስቶስ ቤተ መቅደስ ያለው በተዋሕዶ አንድ አካል አንድ ባህሪ የሆነው ሰውነቱን ነበር። ያ ቃል ከሰማይ የወረደው ጥንት ያለ አባት የተወለደው፣ በኋላ ደግሞ ያለ ማለት ጥንት ያለ እናት ከአብ ዘንድ የተወለደው፣ በኋላ ደግሞ ያለ አባት ከድንግል ማርያም የተወለደው ሰውነቱ አምላክም ሰውም ነውና ያን ደግሞ በዮሐንስ ወንጌል ምዕራፍ 19 ቁጥር 21 ነግሯቸው ነበር። ያን ሁሉ እያስታወሰ መልአኩ ለሴቶቹ ነገራቸው። እነዚህም የተቀደሱ ሴቶች ማርያም መግደላዊትና ማርያም ባውፍልያ ይዋል ይደር ሳይሉ ወዲያውኑ ያን የመሰለ ደስታ እንዴት ሊውል ሊያድር ይችላል? እናንተ እንዴ አያስችልም እኮ። ወዲያውኑ ሳይውሉ ሳያድሩ በፍርሃትና በታላቅ ደስታ ፈጥነው ከመቃብሩ ሄዱ። ለደቀ መዛሙርቱም ሊያወሩ ወይም ዜና ትንሣኤውን ሊናገሩ ሮጡ። የፈሩት መልአኩን በማየታቸው ነው እንጂ ኢትፍራህ ዳንኤል ኢትፍራህ ዘካርያስ ብሎ በዳንኤል እንደተነገረው ፍርሃትን ማራቅ ልማዱ የሆነ መልአክ፣ መልአከ እግዚአብሔር፣ ከእግዚአብሔር የተላከ መልአክ ያው ዘካርያስን ኢትፍራህ ኦ ዘካርያስ ተሰምዐ ጸሎትከ በምድር በሰማይ ወበምድር አይደል ያለው። ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቶልሃል፣ ወንድ ልጅን ትወልዳለህ ነው ያለው። ዳንኤልንም በአንበሳ ጉድጓድ እያለ ኢትፍራህ ኦ ዳንኤል ነው ያለው። ያ መልአክ እንግዲህ መልአክ የፈራውን ማጽናት፣ በፍርሃት የተዋጠውን ደስ ማሰኘት፣ በሐዘን የተዋጠውን ደስ ማሰኘት ይችላል። የእግዚአብሔር መልአክ፣ መልአክ ስንል ለይተን ነው፣ መልአከ እግዚአብሔር ማለት ነውና እናንተስ አትፍሩ ብሎ የፈሩትን የነበረውን የመከራ ድባብ የሰነበተባቸውን እስኪ ተመልከቱ። መግቦቱ ታምሩ ድንቅ የሆነ ሙት የሚያነሳ አባትን ያህል አጥተው ጨለማ ሰማይ ተደፍቶባቸው መሬት ተከፍታ ልትውጣቸው ቀርባ በነበረ ጊዜ እንግዲህ ያ መልአክ እናንተስ አትፍሩ አላቸው ማለት ነው። እግዚአብሔር አምላክ በዚህ በዘመኑ በሽታ የተነሳ ፍርሃት ተደቅኖበታል ዓለሙና እንደው በተለይ አንዳንድ የተዋሕዶ ልጆች ያም ፍርሃት አርቆ እንድንጨክን፣ እንድንጠነክር፣ ለንስሐ ሕይወት እንድንበቃ ለቅስ እግዚአብሔር ይርዳል። እንደው መፍራት አያጸድቅም። አዛኛል መፍራት አይደለም የሚያጸድቀው፣ ማመን ነው። ማመን ነው። ስራ መስራት ነው የሚያጸድቀው። ስለዚህ አትፍሩ። በዚሁ አጋጣሚ ኢትፍርሁ አንትንሰ ተሐስሳ ኢየሱስሃ ዘተሰቅለ፣ ተሐስሳ ኢየሱስሃ ዘተሰቅለ፣ እናንተስ የተሰቀለውን ኢየሱስን እንደምትፈልጉ አውቃለሁ፣ አትፍሩ ብሎ እነዚያን ሴቶች ያጽናና መልአክ፣ ያ መልአከ እግዚአብሔር በያለንበት ይህ ድምፅ በሚሰማን ሁሉ እግዚአብሔር ፍርሃቱን ያርቅልን፣ መከራውን አርቆ ቸርነቱን ይላክልንና መልአከ እግዚአብሔር እናንተስ አትፍሩ ብላቸው ፍርሃቱ ቶሎ ለቀቃቸውና ማለት ቶሎ አልለቀቃቸውምና ነበርና ደስ እያላቸው ደግሞ እየፈሩ ትንሣኤውን በመስማታቸው ነበረ። በዚያ ሁኔታ ለደቀ መዛሙርቱ እንግዲህ በፍርሃትም በደስታም በሁለቱም ስሜት ውስጥ ሆነው ትንሣኤውን ለመናገር የሮጡት፣ ለመናገር በሚሮጡበት ጊዜ ነው። እንግዲህ ወደዛ በሚሮጡበት ጊዜ ጌታቸውና አምላካቸው ደስ ይበላችሁ አላቸው። እንዲህ አይነቱን የምስራች ለሁላችንም እግዚአብሔር ያሰማን። ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። ጌታም መልሶ መልአኩ የተናገረውን ቃል ደገመው፣ አጸናው። አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ ወደ ገሊላ እንዲሄዱ በዚያ ያዩኛል አላቸው። ራሱ ራሱ መልአኩም የተናገረውን ቃል ጌታችን አጸናው ደገመው ያልነው ለዚህ ነው። ለዚያ ነው ሴቶች ከመልአኩ ከሰሙት ቃል ደግመው ከጌታ የሰሙት ቃል እንዲጸኑ አደረጋቸው። ከመልአኩ የሰሙትን ቃል ጌታችንም ደግሞ ለነሱ አሰማቸው። እነዚህ የተቀደሱ ሴቶች ለጌታ ትንሣኤ በጆሮ የሰሙትን ሳይጠራጠሩ በማመናቸው እምነታቸውን በማየት ተፈጽሞላቸው እኛስ ሞትን ድል ነስቶ ሙስና መቃብርን አጥፍቶ የተነሳውን አምላክን በገሊላ ለማየት ምን ያህል ተዘጋጅተናል ብለን ራሳችን መጠየቅ ያስፈልገናል። እምነት ያለው ሰው ትንሣኤውን ይመለከታል። እምነት ያለው ሰው፣ እምነቱ የጸናለት ሰው፣ የማይጠራጠር ሰው ትንሣኤውን በእግረ ሕሊና ጎልጎታ ሄዶ በእግረ ሕሊና እዛ ሙስና መቃብር ከጠፋባት ቦታ ሄዶ ይመለከታል። እንዲህ ብቻ አይደለም፣ እግረ ሕሊናው ሰማይ ሰማያትን ከፍቶ ያችን ዳግማዊት ኢየሩሳሌምን በዳግም ትንሣኤ የምናገኛትን ይመለከታል። ለዚህ ሁሉ መሰረቱ ምንድነው? እምነት ነው። አሚንሰ መሰረት ይእቲ ወካልአኒ ሐንጻ ወንድቅ፣ እምነት መሰረት ነች። ሐዋርያው ቅዱስ ዮሐንስ አፈወርቅ ሊቁ እምነት መሰረት ነች፣ ሌሎች ግን ሕንጻና ጣራና ግድግዳ ናቸው፣ ወይም ሕንጻና ግድግዳ፣ ሕንጻና ጣራ ናቸው ያለው። በገሊላ እንደሚታየንስ ምን ያህል እናምናለን እኛ የምንለውም ለዚህ ነው። ምክንያቱም እርሱን ለማየት ማመን መዘጋጀት ያስፈልጋል። አለበለዚያ ግን እርሱን ማየት ፈጽሞ አይቻልም። ለዚህም ነው ሐዋርያው ቅዱስ ጳውሎስ ያለ እምነት ደስ ማሰኘት አይቻልም። እግዚአብሔርን ያለ እምነት ደስ እግዚአብሔርን ደስ ለማሰኘት እምነት ያስፈልጋል። ለዕብራውያን በጻፈው መልእክቱ ምዕራፍ 11 ቁጥር 6 ላይ የገለጸው ማለት ነው። ዛሬም ጌታችን ኢየሱስ ክርስቶስ ለወዳጆቹ የሚገለጥበት ገሊላ በደሙ የመሰረታት ቤተክርስቲያን ናት። የገሊላ አምሳያ ቅድስት ቤተክርስቲያን ናት። ምንም እንኳን በየሰዎቹ በየአሕዛቡ ቤት ብትሆኑም ልጆቻችን በዛሬዋ ዕለት ይችን ማታ፣ ይችን ምሽት፣ ይችን ሰዓት ቤተክርስቲያን ነው ልባችሁም ሐሳባችሁም በእግረ ሕሊና ቅድስት ቤተክርስቲያን ነው ያላችሁት። የቻላችሁት ቤተክርስቲያን ነው፣ በአካል ሄዳችኋል፣ በእግረ ስጋ ሄዳችኋል። ያልቻላችሁት ደግሞ በእግረ ሕሊና በቤተ ክርስቲያን ውስጥ እንደምታድሩ ምንም ጥርጥር የለኝም። ስለሆነም ጌታችን በማሕሌት በመዝሙርና በቅዳሴ የሚመሰገንባት ስፍራ ቤተ ክርስቲያን፣ ምእመናን ጌታችን በሃይማኖት የምናይባት ገሊላ መሆኗን በሚገባ ተገንዝበን ኑሯችንን በቤተ ክርስቲያን ማድረግ አለብን። ይህን ስንል በአካለ ስጋ እንኳን ባንችል፣ በአካለ ስጋ እንኳን ወደ ቤተ ክርስቲያን መሄድ ባንችል በእግረ ሕሊና ቅድም እንዳልኳችሁ በሕሊናችን ከጌታችን ጋር ወይም በቤተ ክርስቲያን መሆን አለብን። እኛም እግዚአብሔር በፈቀደና በወደደ ስርዓተ ማሕሌቱንም ቅዳሴውንም በተለያዩ አባቶች ሊላክ ይችላል ማለት ነው። ልትሰሙት ትችላላችሁ። ስለዚህ እንደዛ ነው። ጌታ ሆይ በዚህ መሆን ለኛ መልካም ነው ያለው ቅዱስ ጴጥሮስ ታውቃላችሁ። በዛ በደብረ ታቦር ላይ በተገለጸለት ጊዜ ለኛ መኖር በዚህ መልካም ነው ያለውም እንዳለው ሁሉ እኛም ደግሞ በቤተ ክርስቲያን መኖራችን ሁላችንም ከሌሎቹ ዓለማት ከብሩም ከሀብቱም ከንብረቱም ከትዳሩም ከልጆቻችንም የበለጠ በቤተ ክርስቲያን መኖራችን ከእግዚአብሔር ጋር መኖራችን የምናረጋግጥበት ማህተማችን ነውና በዛ መኖር ለኛ መልካም ነው። በእግረ ሕሊና በስጋችን መሄድ ያልቻልን በልቦናችን በሐሳባችን ዝማሬውን በመስማት ትምህርቱን በማዳመጥ ማለት ነውና በተጨማሪም እንደተቀደሱት ሴቶች የምስራች ላልሰሙት ለማሰማት የምንፋጠን ሰዎች መሆን አለብን ማለት ነው። ላልሰሙት ማሰማት ማለት ዓለም ትንሣኤውን የማይሰማ ሆኖ አይደለም። ተነሳ እየተባለ ሲነገር ይሰማል። ግን በቅርብ ለሚቀርቡን ጓደኞቻችን ሃይማኖት ለሌላቸው በዚች ሃይማኖት መኖር መልካም እንደሆነ የክርስቶስ ትንሣኤ የኛም ዳግም ትንሣኤ የሚታወጀው በዚች በእኛ ትንሣኤ በእኛ ሃይማኖት እንደሆነ የምንችለውን ያህል ለነሱ መንገር እንዳለብን የሚያስረዳ ነው ማለት ነው። ሌላው በዚህ ላይ ክፉ ወሬ አለ። የአይሁድ ክፉ ወሬ የምናስበው የአይሁድ ክፉ ወሬ ወሃለፎን እማንቱ እደው ሰገራት ሀገሩ ወነገሩ ወሃለፎን እማንቱ እደው ሰገራተ ሀገር ወነገሩ ለሊቃነ ካህናት። ሲስተካከል እንዲህ ነው መሰለኝ ግዙ። ወሃለፎን እማንቱ እደው ሰገራተ ሀገር ወነገሩ ለሊቃነ ካህናት ኩሎ ዘከመ ኮነ። ሲሄድም ሊሄድም ሳሉ እነሆ ከጠባቆቹ አንዳንድ አንዳንድ ወደ ከተማ ወጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሎች ጋርም ተሰብስበው ተመካከሩ። ለጭፍሮቹም ብዙ ገንዘብ ሰጧቸውና እኛ ተኝተን ሳለ ደቀ መዛሙርቱም በሌሊት መጥተው ሰረቁት በሉ። ይህም በገዢው በጲላጦስ ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን፣ ከጥቃት እናድናችኋለን አሏቸው። እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። በገንዘብ ተደልለው እውነትን በሐሰት ለወጡ። የአይሁድ ወሬ የምንለው ይሄን ነው። እነዚያ ጠባቂዎቹ ቅድም እንዳልነው በመላኩ ድምፅ ደንግጠው ተፈገብክመው ወድቀው መቃብርና ሙስናውን አውጥቶ ሲሄድ ተነስቶ ሲሄድ አያዩም። መልአኩም መቃብሯን ገልብጦ ለሴቶቹ ሲያዩዋቸው ዓይነ ሕሊናቸው ታውሯል። እንቡዛን ሆነዋል። እንቡዛን ሆነዋል። እንቡዛን ሆነዋል። በዚያን ጊዜ ከእንቅልፋቸው ወይም ከእንቡዝነታቸው ሲነቁ ጌታችን ኢየሱስ ክርስቶስ የለም። ጥንቱንም ያው የሚገርም ነው። ሰው እንደው በሕይወት እያለም ይፈራል። ከሞተ በኋላ መቃብር ይጠበቃል። እንዳለመታደል ሆኖ የማያምን ሰው እኮ እናንተ እንደው የሞተ ሰውንም እኔ እንጃ ብቻ አለማመን አለመታደል ነው። አሁን የሞተ ሰው ይመታኛል አይባል፣ ይገለኛል አይባል፣ እንዴት መቃብር ይጠበቃል? የክፋታቸው ክፋት አምላክነቱን አምላክ መሆኑን አምነው ነበር፣ ያውቁ ነበር ማለት ነው። እንዳለመታደል እንደው ድህነታቸው ተሰውሮባቸው በላሳቸው ትዕቢታቸው ወጥሯቸው ነው እንጂ ሙስና መቃብርን አጥፍቶ ከዚያ ወዲህ ከዚያም በፊት መቃብር ታትሞ ማህተም ተደርጎበት አያውቅም፣ ተጠብቆም አያውቅም። ከዚያም በኋላ ብዙ ጊዜ አንዳንድ ቦታዎች አልባሌ ወሬ የሚወሩባቸው ቦታዎች ይጠበቃሉ መሰል አሁን አሁን። ስለዚህ ሲነሱ ያም ሙስና መቃብር መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል መግንዙም ሰበኑም እዛው ነው የተገኘው፣ ተነስቶ እዛ በኋላ ምን ይደረግ ተባለ። ተነሳ ተብሎ እንዳይወራ የነሱ ሃይማኖት ከንቱ ይሆንባቸዋል። ስራቸው ውርደት ነው የሚሆነው። አጠቃላይ መላው አየሩ አልቀረላቸውም እኮ ውርደቱ ደሙ ላይ ሌነው ላይ ለውሉድና ብለው የለ እንዴ ፍርዱም አይቀርላቸውም። ነገም ደሙ በእኛ ላይም በልጅ ልጆቻችን ላይ ይሁን ብለው የተማማሉ እነርሱ ናቸው። አይቀርላቸውምና እነዛ ጠባቆችን ምን አሏቸው? እንዲህ ሆነብንና መቃብሩ እንደተዘጋ መጥተው ሲታይ እንደተዘጋ ነው። ባሹማምንቱ መኳንንቱ መጥተው ሲታይ ጌታችን የለም ከመቃብሩ ተነስቷል፣ ግን መቃብሩ እንደተቆለፈ እንደታተመ እንደተነሳ። ስለዚህ እንደዚያ ሲሉ በቃ ተቸገሩና አውሩልን ብለው በብር ደለሏቸው። ያው በብር መደለል መቼም ዓይንን ማሳወር ነው። እነሱ እውነቱን በሐሰት ቀየሩ። የሚገርመው ነገር ደግሞ የተለያየ ቃል ነበር፣ ምክራቸው አንድ አልነበረም። ቃላቸው ለመርማሪው ለጲላጦስ ሲናገር መቃብሩን ይጠብቁ የነበሩ ጭፍሮች እነዛ አራት ያክል ነበሩ፣ ወደ አራት ናቸው። እነርሱም በገንዘብ ተደልለው ያወሩት ወሬ በተሰማ ጊዜ አለቆቻቸው በየተራ ጠየቋቸው። እንግዲህ እነዚያ ያሰቀሉት አለቆች አንደኛው 11 ቀን አንደኛው ምንድን ነው ያለው? 11ዱ ደቀ መዛሙርት ሰርቀው ወሰዱት አለ። ሁለተኛው ደግሞ 120ው ቤተሰብ ሰርቀው ወሰዱት አለ። ሶስተኛው ደግሞ እንደ ሌሎቹ በተጠየቀ ጊዜ እኛ ተኝተን ሳለ ዮሴፍና ኒቆዲሞስ ሰርቀው ወሰዱት አለ። አራተኛው ግን እኔ ተኝቼ ነበር ሁሉንም አላየሁም አለ። የሁሉም ቃል የተለያየ ውሸት መደምደሚያው እንደው መጀመሪያው የሚያምር መስሎ ቢታይም መደምደሚያው እንዲህ መለያየት ነው።
በሰማይም በምድርም መለያየት ነውና ገዢዎቻቸውም ነገራችሁ የተለያየ ሆኖብናል እሳ ምንድን ነው ብለው ወዲያውኑ በሰይፍ አስፈጅተዋቸዋል ማለት ነው። የበሉትንም ገንዘብ ሳይጠቀሙበት እንዲህ ነው እኮ ነቢዩ ዳዊት የተናገረው፣ ወየሀድጉ ለባዕድ ብዕሎሙ፣ የሚያጠራቅሙት የሚያከማቹት ገንዘብ ለማን እንደሆነ አያውቁትም፣ ለባዕድ ትተውት ይሄዳሉ። ለባዕድ ትተውት ይሄዳሉ ያለው ይሄ ነው። ወዲያውኑ እነዛን አራቱንም አስፈጇቸው። በገንዘብ የደለሏቸውም ሰዎች ከጥፋት ሊያድኗቸው አልቻሉም። እንግዲህ ጭፍሮቹን ገደል የከተታቸው እንግዲህ ገንዘብ መውደድ ነው ማለት ነው። ምክንያቱም ገንዘብ ካመለኩት የኃጢአት ስር ነውና እስመ ስሯ ለኃጢአት ብዙ ማነው እስመ ስሯ ለኃጢአት አፍቅሮ ነው አይደል የምንለው? የኃጢአት መሰረቷ አጥብቆ ገንዘብን አጥብቆ መውደድ። ይህም በተመለከተ ሐዋርያው ቅዱስ ጳውሎስ ገንዘብን መውደድ ወይም ማምለክ የኃጢአት ስር ነው እንዳለ፣ አንዳንዶቹም ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ብሎ ለጢሞቴዎስ ልጁ በምዕራፍ 1 ማለት አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ተናግሯል። ለዚህም ነው ጌታችን በወንጌል የሰው ሕይወት በገንዘቡ ብዛት አይድንም ወይም በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ ብሎ ለቅዱስ ሉቃስ በገለጸለት ቅዱስ ሉቃስ በጻፈው ወንጌል ምዕራፍ 12 ቁጥር 15 ላይ ተናግሯል። በቅዱስ ማቴዎስ ምዕራፍ 26 ቁጥር 14 ይሁዳ ፈጣሪውን በ30 ብር እስከ ሸጠ ድረስ እስከ መሸጥ ድረስ ያደረሰው እንዲደርስ ያደረገው የገንዘብ ፍቅር ነው፣ ገንዘብ መውደድ። ጥንቱንም ቢሆን እንግዲህ ወደ ከረጢት ከሚገባው እምነት በማጉደል እየሰረቀ ይወስድ እንደነበረ ቅዱስ ዮሐንስ በምዕራፍ 12 ቁጥር 6 ላይ በደንብ ተገልጾ ተናግሯል ማለት ነው። ስለዚህ ሁላችንም ከእንዲህ አይነት ነገር እንድንርቅ እግዚአብሔር ይፍቀድልን። ስለዚህ በትንሣኤው የተከሰቱት ባጭሩ እነዚህ ናቸው። የጭፍሮቹ የሐሰት ወሬ መነዛት፣ እነሱም እንደሞተ ሰው ሆነው ደንቁረው ሲነሳ ለማየታቸው፣ ሴቶቹ ቀድመው በደስታ እንትን ማለታቸው፣ መልአኩ ከበረዶ ነጭ የሆነ ልብስ ለብሶ በእነሱ መካከል መሄዱ፣ እነዚህ ነገሮች ሁሉ በትንሣኤው ይዘመራሉ። አዳምና የሔዋን ልጅ አጠቃላይ የአዳም ዘር በሙሉ ከእስር መፈታታችን ይታሰብበታል። ነገ ጠዋት ምን ይባላል? 6 ሰዓት ላይ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም ተብሎ ይሰበካልና እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ነው። ከነገው ትንሣኤ አንስቶ ያው እንግዲህ እንዳልነው እስከ ዳግም ትንሣኤ ማለት እስከ 40 ቀን ጌታችን መድኃኒታችን እስከሚያርግበት ጊዜ ድረስ 10 ጊዜ ተገልጾላቸዋል። የመጀመሪያው ገና በጨለማ ለማርያም መግደላዊት የታየው ነው። በዮሐንስ ወንጌል ቅድም ምዕራፍ 21 ነው ያለው መሰለኝ፣ ይቅርታ፣ ምዕራፍ 20 ከቁጥር 1 እስከ 18 ያለው ቃል፣ በማርቆስ ወንጌል ምዕራፍ 16 ቁጥር 9 ያለው እጅግ በማለዳ ፀሐይ ከወጣ በኋላ ከገሊላ ጀምሮ ለተከተሉት ሶስት ሴቶች ታያቸው። ይህም ቅድም የገለጽ ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 1 እስከ 10፣ በማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 8፣ ሉቃስ 24 1 እስከ 12። ያው ለጴጥሮስ ተገልጾለታል። በሶስተኛ ደረጃ ለጴጥሮስ ተገልጾለታል። በአራተኛ ደረጃ ሊመሽ ሲል ወደ ኤማሆስ ሲጓዙ ለነበሩ ለሁለቱ ደቀ መዛሙርት ታይቷል። በአምስተኛ ደረጃ በመሸ ጊዜ ቶማስ በሌለበት ለሐዋርያትና ከእርሱ ጋር ለነበሩት ታይቷል። በስድስተኛ ደረጃ በሳምንቱ መገባደጃ አካባቢ ቶማስ ባለበት ለደቀ መዛሙርቱ እንደገና ተገልጧል። ሰባተኛ ደረጃ አሳ ሊያጠምዱ ወደ ጥብርያዶስ ባህር በሄዱ ጊዜ ለሰባቱ ደቀ መዛሙርት ታይቷል።
ይህን የሰባቱን ደቀ መዛሙርት ስም ለመጥቀስ ዮሐንስ 21 ከቁጥር 1 እስከ 14 ድረስ መመልከት ከበቂ በላይ ነው። በስምንተኛ ደረጃ ለ500 ሰዎች ታየ። አንደኛ ቆሮንቶስ፣ ይሄ ለየት ያለ ስለሆነ የያዙት፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 6 አንስታችሁ ተመልከቱ። ዘጠነኛ ለያዕቆብ ታየ። አሁንም አንደኛ ቆሮንቶስ ያለውን ነው የሚደግመው። ምዕራፍ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 7 ላይ። አስረኛ ባረገበት ቀን ለሐዋርያት ሁሉ ታየ። የመጨረሻው ላይ እንዘ ይባርኮሙ ተራቁም የሚለው ነው። እያንዳንዱን ታሪክ እግዚአብሔር ጊዜ ያበድረንና ሁላችንም እናየዋለን። ካረገ በኋላ፣ ጌታችን ከተነሳ በኋላም በተደጋጋሚ ለቅዱሳን ይታያል። እንደው ካረገ በኋላ እንደ የታያቸውን ስንመለከት ለነ እስጢፋኖስ፣ ለነ ጳውሎስ ያው ትንሣኤ ሙታንና እኛም እንደምንነሳ በዳግም ትንሣኤ ማረጋገጫችን እንደውም ይሄ ነው። ኢየሱስ ክርስቶስ በኩር ሆኖ መነሳቱ ሁሉ ይነገራል ማለት ነው። ስለዚህ ባጭሩ የሁለቱ ቀናትን ታሪክ እንደው ደክሞኝ ሳል ያው ባይጣፍጣችሁም ቢጣፍጣችሁም ይችን ታክላለች። በድጋሜ እንኳን ለብርሃነ ትንሣኤው ሁላችሁን በሰላም አደረሳችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መዓቱ በምሕረት የሚመለስበት፣ በዓሉ የደስታ፣ ቁጣው በትዕግስት መዓቱ በምሕረት የሚመለስበት፣ እኛም ንስሐ ገብተን ዘላለማዊ ሕይወትን የምናገኝበት፣ ሀገራችን ኢትዮጵያን በጽኑ ሰላም ተጠብቃ ከሚወራባት መከራ ተጠብቃ የምናይበት፣ እኛም ሀሳብ ልቦናችን የልቦናችን በጎ ፈቃድ መልካም ፈቃድ ተፈጽሞልን ወደ ሀገራችን ወደ ቅድስት ሀገራችን በቤተሰብ ጋር ከልጅ ከትዳር ጋር የምንገናኝበት፣ የናፈቀችን ቤተክርስቲያን ገብተን የምንሳለምበት፣ ለስጋው ደግሞ የምንበቃበት ዘመን ያደርግልን። ሁላችሁንም ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልኝ።